አይ ልጄ፣ አይ ልጄ፣ አይ ልጄ፣ አይ ልጄ፣ አይ ልጄ፣ ድኛለሁ ብለኸኛል እኮ፣ ድኛለሁ ብለኸኛል። አታለልከኝ፣ አታለልከኝ፣ ማዲንጎዬ፣ አታለልከኝ፣ አታለልከኝ። ጋሽዬ ተሽሎኛል ብለኸኛል እኮ። አፈር ብላኝ የኔ ልጅ፣ አፈር ብላኝ፣ አፈር ብላኝ። መጣሁ፣ እከተልሃለሁ የኔ ጌታ፣ መጣሁኝ፣ እኔም መጣሁኝ፣ መጣሁኝ። ግድ የለም ጠብቀኝ፣ ጠብቀኝ። ለመትከተል ያለው እንጂ።
እሺ።
ማዲንጎ አፈወርቅ የእውነት ለመናገር physically እንኳን ስታዩት እንደታመመ ያሳብቅበታል። አይኑ ምናምን ነገር አባብጦ ምናምና ነገር ነበረ ክለብ ላይ ሲሰራ የነበረው። ብዙ ጊዜ ሰዎች ስንባል ለራሳችን ቦታ አንሰጥም፣ ለምንወዳት ነፍሳችን ቦታ አንሰጥም። በአንድ ወቅት ማዲንጎ አፈወርቅ ከሰውነት አካል ምንህን ትወዳለህ ምናምን ሲባል እኔ የማዲንጎ አፈወርቅን ህልፈተ ሞት ስሰማ ፈጥነው የመጡብኝ ጓደኞቹ ናቸው። እነ ላፎንቴን፣ እነ ጎሳዬ ተስፋዬ፣ እነ ሰይፉ ፋንታሁን ናቸው ቀድሞ የመጡብኝ። ማለት relation ኣቸውን አውቀዋለሁኝ። በጣም የጠበቀ ወዳጅነት፣ የጠበቀ ጓደኝነት እንዳላቸው አውቀዋለሁኝ። አንድ ደግሞ ለአርቲስቶች በጣም quality quality እቃዎችን ማለት ጫማዎችን የሚሸጥ አቻሪ ጫማ የሚባል አለ። የእሱን እንትን ነው ማለት ቀድሞ የታየኝ የነዚህ አርቲስቶች የላፎንቴን፣ የብርሃኑ ተዘራ፣ የነ ሰይፉ ፋንታሁን፣ የነ ጎሳዬ ተስፋዬ፣ ታደለ ሮባ የከፋ ሀዘን ነው የመጣብኝ ከቤተሰቦቹ በላይ ማለት ነው። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች ጤና ይስጥልኝ። እንደምን አላችሁ? እንደምን ቆያችሁ? ሰላም ለእናንተ በያላችሁበት ክፏችሁን አርቀው። ወዳጆች፣ እንደምታወቀው ሰሞኑን ነው በልጅነት ጆሮአችን ስንሰማው እያደግነው የአርቲስት ማዲንጎ አፈወርቅ ድንገተኛ ህልፈተ ሞት ሁላችንም በጣም አሳዝኖናል እና ዛሬ በሰላም ማረፉን ሁላችሁም እንዳያችሁት ነው። እና ማዲንጎ አፈወርቅ ሲነሳ እኔ በጣም የታዘብኩት ማለት እከታተላለሁኝ ማለት እንደ አንድ ባይፈቀድም፣ በሃይማኖት ደረጃ ባይፈቀድም፣ እንደ አንድ ሙዚቃ አፍቃሪ፣ እንደ አንድ ጥበብ አፍቃሪ እከታተለዋለሁኝ። አርቲስት ማዲንጎ አፈወርቅን በጣም እምወድለት ምን መሰላችሁ? በጣም እምወድለት በጣም የሚተናነስ፣ በቃ ለሁሉም respect ያለው እና አንዳንዶቹ የሆነ በቃ በማይሆን ጉራ ላይ በቃ የሆነ ራሱን የማይኮፍስ፣ በጣም እኔ የማደንቅለት ይሄ ነው። ራሱን በፍጹም በቃ ተናንሶ ራሱን ሆኖ የሚኖር፣ የእንጀራ ጉዳይ ሆኖ በቃ በአንዳንድ መድረኮች ላይ ልናየው እንችላለን። የእንጀራ ጉዳይ ነው እና ስራው እስከሆነ ድረስ መስራት አለበት። ከምንም በላይ ግን እምወድለት በፍጹም በቃ እንደ አንዳንዶች አርቲስት ነን ተብዬዎች ራሱን የማይኮፍስ በጣም የጥበብ ሰው እንደነበረ ነው በህይወት ዘመኑ የታዘብኩት። እና የሆነ የሚልከሰከሱበት ቦታ ላይ፣ የሆነ የሚሸልሉበት ቦታ ላይ አይገኝም። እንደው እንደዚህ አይነት ብርቅዬ የሆነ በአስተሳሰቡ በጣም ምርጥ የሆነን ሰው ከማጣት ለምን በቃ እንደው አንዳንድ የሆነ ድፍድፍ ዘረኞችን በጅምላ ብናጣ ምን ነበረ ብዬ ነው ያልኩት። እንደዚህ አይነት ሰው ማጣት በጣም ከባድ ነው። እና ገና ለገና አንዳንዶች ደግሞ በሱ ሞት ዝናን ለማግበስበስ በሱ ሞት ማለት ለቅሶ ደርሰን ስንመለስ ባልታወቁ በታጠቁ ማለት ባልታወቁ ኃይሎች ተደበደብን የሚሉም አሉ።
ለምሳሌ አንድ ኮልኮሌ በጣም ሲበዛ ጎጠኛ አርቲስት አለ። ዳኜ ዋሌ ምናምን ነገር ነው መሰለኝ ስሙና የአርቲስት ማዲንጎ አፈወርቅን ለቅሶ ደርሼ ሲመለስ በአልታወቁ ኃይሎች ተደበደብኩኝ ብሎ ዝናን ለማግበስበስ፣ በሞተ ሰው ዝናን ለማግበስበስ አቋሎኝ ሰው በጣም የለየለት ጎጠኛ፣ ኢትዮጵያን በቃ እንደ ራሱ ሰፈር የሚያያት፣ ይችን ትልቅ ሀገር እንደ ራሱ ሰፈር የሚያያት የሆነ በቃ አለ አይደል በጣም ስግብግብ ሰው እንደሆነ አውቃለሁኝ። ግን የማዲንጎን አይነት ብስል ሰው፣ ልክስክሶች ባሉበት የማይገኝን ሰው ከማጣት እንደዚህ አይነቶቹን ውርገጥ ጎጠኞቹን በጅምላ ብናጣ ይሻላል ባይ። ይህም ሆነ ዛሬ ላይ አስክሬኑ ሲያርፍ በጣም አሳዛኝ ነገሮችን አይተናል። የአርቲስቶቹን እኔ የማዲንጎ አፈወርቅን ህልፈተ ሞት ስሰማ ፈጥነው የመጡብኝ ጓደኞቹ ናቸው። እነ ላፎንቴን፣ እነ ጎሳዬ ተስፋዬ፣ እነ ሰይፉ ፋንታሁን ናቸው ቀድመው የመጡብኝ። ማለት relation ኣቸውን አውቀዋለሁኝ። በጣም የጠበቀ ወዳጅነት፣ የጠበቀ ጓደኝነት እንዳላቸው አውቃለሁኝ። አንድ ደግሞ ለአርቲስቶች በጣም quality quality እቃዎችን ማለት ጫማዎችን የሚሸጥ አቻሪ ጫማ የሚባል አለ። የእሱን እንትን ነው ማለት ቀድሞ የታየኝ የነዚህ አርቲስቶች የላፎንቴን፣ የብርሃኑ ተዘራ፣ የነ ሰይፉ ፋንታሁን፣ የነ ጎሳዬ ተስፋዬ፣ ታደለ ሮባ የከፋ ሀዘን ነው የመጣብኝ ከቤተሰቦቹ በላይ ማለት ነው። በጣም ያሳዝናል። አሁን ብርሃኑ ተዘራን ካያችሁት በጣም ስቅስቅ ብሎ ሲያለቅስ ነበረ። ጎሳዬን ከወሰዳችሁ ጎሳዬ ምን ተባብለን ነበረ፣ ለአዲሱ አመት ምን ተባብለን ነበረ እያለ ነበር። ልብን በሚነካ መልኩ ስቅስቅ ብሎ ሲያለቅስ ያያችሁት። ጋሼም ብታዩ ጋሽ ማህሙድ አህመድን በጣም በጣም የሚያሳዝን እና መጣውን ጠብቀኝ አይነት የሆነ የተስፋ መቁረጥ አይነት ስሜት ጋሽ ማህሙድ ሲያወራ አይቼ በጣም ልቤ ነው እንትን አለው። እና ሰሞኑን በሆነው ድንገተኛ የአርቲስቱ ህልፈተ ሞት ብዙዎቻችን አዝነናል። የአመለካከት ልዩነት ሊኖር ይችላል። ግን አርቲስቱ አርቲስት ማዲንጎ አፈወርቅ የእንጀራ ጉዳይ ሆኖ አንዳንድ ቦታዎች ላይ ሊገኝ ይችላል። ስራው ነው፣ ምንም ማድረግ አይቻልም። ይህም ሆነ ያ ለቤተሰቦቹ፣ ለመላው ወዳጅ ዘመዶቹ እንዲሁም በጣም ከልባቸው ለሚወዱት ጓደኞቹ መጽናናትን ይስጥልን። ማዲንጎ አፈወርቅ የእውነት ለመናገር physically እንኳን ስታዩት እንደታመመ ያሳብቅበታል። አይኑ ምናምን ነገር አባብጦ ምናምና ነገር ነበረ ክለብ ላይ ሲሰራ የነበረው። ብዙ ጊዜ ሰዎች ስንባል ለራሳችን ቦታ አንሰጥም። ለምንወዳት ነፍሳችን ቦታ አንሰጥም። በአንድ ወቅት ማዲንጎ አፈወርቅ ከሰውነት አካል ምንህን ትወዳለህ ምናምን ሲባል እንዲህ ነፍሴን ነው የምወደው ምናምን ነገር ብሎ ሲመልስ ነበር በአንድ interview። ግን እንደሚሉት ለነፍሳቸው ጊዜ አይሰጡም። እንደዚህ አይነት ሰዎች የሆነ በቃ እንትኑም አለ ማምሸቱም አለ፣ ለራሳቸው ጊዜ አይሰጡም። ህመም እንደጠናበት ከአይኑ ያሳብቅ ነበር። አይኑ አባብጦ ምናምን ነገር በብዛት አዎ አይኖቻችን ሲያብጡ የሆነ በቃ ፊታችን ላይ የሆነ ለየት ያለ ነገር ሲከሰት በጣም አደገኛ ሁኔታ ላይ እንዳለን መገመት አለብን። ጉበት የሚባለውን በሽታ እንደዚህ ሆኖ ነው የሚመጣው። እንደዚህ አይነት ምልክቶች አሉት። የልብ በሽታም ካያችሁ እንደዚህ አይነት ምልክቶች አሉት። ግን መዳን የሚችል በሽታ ነው። መዳን የሚችል በሽታ ነው። ብዙዎች በእግራቸው ሐኪም ቤት ድረስ ሄደው በቀሬዛ ማለት በቀሬዛ ታዝለው ሲወጡ እያየን ነው። ሕክምናዎች ጋር ችግር የለም ማለት አይደለም። ደንታ የላቸውም።
በጣም ችላ ይላሉ። ይህን እናውቀዋለን። ከዚህ በፊት የሆነውንም አይተናል። እነ አርቲስት ታምራት ደስታ፣ እነ ኢዮብ መኮንን፣ እነ ሚኪያ ባህሉ እና ብዙዎች በእንደዚህ ሁኔታ ነው። ቅርብ ጊዜ ደግሞ ዳዊት ነጋ በእንደዚህ ሁኔታ ነው ያለፉት። እና ስንቶቹ ናቸው? ስንቶቻችን ነን ማለት እንደዚህ አይነት ነገር በዘመዶቻችን?